ያዘጋጀሁት እንግዲህ ድንች ይሄ ይመስላል። በጣም ቆንጆ ነው ወጥቷል። እስቲ ሞክሩት፣ በጣም አሪፍ ነው። ያው እንደምታዩት ቆንጆ የሆነው ለምሳ ያዘጋጀሁት ምግብ ይሄ ይመስላል ማለት ነው። ሞክሩ፣ ይጣፍጣል። ሰላም ሰላም፣ ውድና የተከበራችሁ የህውዬ YouTube ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። በያላችሁበት ስፍራ ሁሉ ሰላም ከእናንተ ጋር ይሁን እያልኳችሁ እንግዲህ እግዚአብሔር በያላችሁበት ስፍራ ሁሉ ይጠብቃችሁ፣ በምሕረት ይሸፍነን። እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነው የድንች አሰራር ነው ይዤ የመጣሁት። ያው እርስ በራሳችን እንማማር በሚለው ነው። በጣም አሪፍ ነው ምግብ የምትሰሩት፣ ያው ብዙም ስራ አታጡም ማለት ነው። ምግብ የሚሰራው ሰው በጣም ያው ስራ ያገኛል፣ ስራ አይጠፋም። እንግዲህ ቀላል ነው አይባልም። ብዙ ነገሮች መማር እንችላለን ማለት ነው እርስ በራሳችን። ዛሬ እንግዲህ ድንች ይኸው አጥቤ እንግዲህ ይዤ ቀርቤ ያለው እንደምታዩት ስጋም አለ እዚህ ጋር ሁሉም ነገር አዘጋጅቻለሁ። ያው ድንቹ ታጥቧል፣ ግን የማን ነው እኔ ሀገር ቤት ነው ትዝ ያለኝና ተቀቅሎ ቡና በቡና በተለይ ዝናብ ሲዘንብ ያው ቁጭ ብለን ቡና እንጠጣለን እና ድንች ቀቅለን ማለት ነው። ዛሬ ግን እንግዲህ እኔ ያው ስጋም ሁሉም ነገር አዘጋጅቻለሁ። ስለዚህ አብረን የሚሆነውን እናያለን። እዚህ ጋር እንደምታዩት የታጠበ ድንች አለ እና ራስ ስጋ አለ፣ እንዲሁም ራስ አንድ ሽንኩርት አለ፣ ነጭ ሽንኩርቱ ማጅ መረቅም እንዲሁም የሻይ ቅመሞች ቅርንፉድ አለ፣ የወይራ ጋላ አለ፣ ስጋ መጥበሻ አለ፣ ሁሉም ነገር አለ ማለት ነው። እንዴ እንደሚሰራ አሳያችኋለሁ። ቅመማ ቅመሞቹን እንግዲህ ቤት የፈራውን አዘጋጅቻለሁ። ምርጥ የሆነ ቆንጆ የሆነ ለምሳ የሚሆን ምግብ እንሰራለን ማለት ነው። አብራችሁ ሁኑ፣ ተከታተሉ። በጣም ነው የሚወዳችሁ፣ በጣም ነው የሚያከብራችሁ። እንግዲህ እግዚአብሔር በያላችሁበት ስፍራ ሁሉ ላይ ይጠብቃችሁ፣ በደም ይሸፍናችሁ እላችኋለሁ። ውድና የተከበራችሁ የህውዬ YouTube ቤተሰቦች በሙሉ እግዚአብሔር በያላችሁበት ስፍራ ይጠብቃችሁ። በጣም ነው የማመሰግናችሁ። ተባረኩልኝ። ወደ አሰራር እንገባለን ማለት ነው። እዚህ ጋር እንደምታዩት ያው ውሃ ፕሬስቶ ላይ ውሃ አዘጋጅቻለሁ። ባተዘጋጀው ውሃ ላይ ያው ቅመማ ቅመሞቹን አረኩበት ማለት ነው። አጠገቤ ላይ ደግሞ ያው ድስቱ ላይ ዘይት አርጌበታለሁ። ትንሽ ዘይት አርጌ ያለው። እዚህ ላይ ደግሞ ስጋውን ትንሽ እጠብሳለሁ ማለት ነው። ብዙም ሳይበዛ ለብ ለብ አረጋለሁ ማለት ነው። ያው ስጋ ስታረጉ እባካችሁ ተጠንቀቁ። ያው ዘይቱ በተለይ ይሄ ፍሪጅ ላይ በረዶ ቤት ስለሚቀመጥ ስጋው ውሃ አለው ማለት ነው። ስለዚህ ዘይቱን ተጠንቀቁት። እንገለባብጣለን። ትንሽ ስጋው ቀይ ሆኖ ያስፈራል አይደለ? ያው ትንሽ ነው፣ ብዙም አይደለም። ትንሽ ጠበስ ጠበስ ነው የምናረገው። የሆነ ጠበስ ጠበስ እያረኩ ነው። ውድና የተከበራችሁ ቤተሰቦቼ አበረታቱኝ። የእናንተ ብርታታ ያስፈልገኛል። እንግዲህ በርቺ በሉኝ። ያው ትንሽ ነው ጠበስ አረኩት። ያዘጋጀሁት ውሃና ቅመም ላይ ስጋውን ጨመርኩበት ማለት ነው። እንደምታዩት ያኛው ድስት ስለሚዘጋ መክፈት አይቻልም። አንዴ ራሱ በደቂቃ በስሎ ከዛ በኋላ ደቂቃውን ይዛችሁ የኔ አሁን ራሱ አይዘጋም፣ እኔ ነው የሚዘጋው ማለት ነው። አሁን ይሄ ብዙም አይቆይም።
ሁሉም ነገር ጨማምሬበታለሁ። እዛ እንዘጋለን። ይሄንን ድስት ስትዘጉ እባካችሁ ተጠንቀቁ። በጣም የጽሁፈት አለ፣ ወደ ኋላ ነው መሆን ያለበት። ስለዚህ ይህንን ድስት በጣም ተጠንቀቁ ቤቶችዬ፣ በተለይ አዳዲስ ልጆች የምትመጡት ተጠንቀቁ። እና ድስቱን እንደዚህ እያራኩ እየዘጋው ይገኛለሁ። በደንብ check መደረግ አለበት ድስቱ። አንድ ምናልባት ዘግተናል ብላችሁ እንትን ስትሉ ምናልባት ሳይዘጋ ይችላልና ያኔ ደግሞ እንትን ይላል ራሱ፣ በቃ የሆነ ድምጽ ነው የሚያሰማው። ስለዚህ አሁን ዘግቻለሁ ማለት ነው። ደግሞ ይሄና ደግሞ እዚህ ጋር ጽሁፈት አለች ማለት ነው። ያ እኩል መሆን አለበት ማለት ነው። እሺ፣ ስለዚህ ራሳችን በሚገባ መጠነቀቅ ስላለብን ማለት ነው። ያው ስለዚህ ይመስላል እና እሳቱን ደግሞ ቀነስ አድርገን ነው ድስቱን እንትን ማለት አለብን። እና በጣም ነው የማመሰግናቸው። ይሄ ይመስላል። መጠነቀቅ አይከፋም። እኔ ብዙ ነገር የተማርኩት ከ social media ነው። አዎ፣ እንግዲህ ድስቶች ይሄንን ድስት ስንጠቀም በጣም ደግሞ ጠጋ ብላችሁ እንትን አትበሉ፣ እንፋሎቱ እንዳያቃጥላችሁ ፊታችሁን። በተለይ ይቺ አሁን ትዞራለች ማለት ነው። ከዛ አጠገብ ላይ የሆነ ለመክፈት እንደዘጋችሁ አትክፈቱ እሺ፣ አይከፈትም። እሱ ራሱን ቀዝቅዞ እስከሚበርድ ድረስ የሆነ time ይሰጣል፣ ሰዓት ይሰጣል። ሰዓት ያዙ። ስንት ሰዓት ላይ ነው እንትን የሚለው? ስለዚህ መጠነቀቅ አይከፋም በሚለው ነው። ውድና የተከበራችሁ ቤተሰቦች፣ ከጎን ደግሞ ድንች እየጠበስኩ ነው። Wow ያስብላል ግን በእውነት። እናንተ እኔ ጋር በጣም ብርድ አለ። አዎ፣ አትክፈት። አሁን እኔ አልቋል፣ ጨርሻለሁ። አሁን ይኸው ከፈትኩ ማለት ነው፣ ከደቂቃዎች በኋላ ማለት ነው። ያው እንደምታዩት በስሏል ስጋው ማለት ነው። ያ ስጋ ትንሽ አይደለም እንደ እንዳትሉ፣ እኛ ቤት ያው የተወሰነ ሰው ነው ስጋ የሚበላውና በጣም ይገርማል። እና ይኸው ድንቹንም በዚህ መልክ ነው አያችሁ እንደሚጠብሰው፣ እንደ ቺፕስ ሳይሆን ግማሽ ጥበሳ ማለት ነው። ግማሽ ነው የጠበስኩት ማለት ነው። ያው ግማሹን ጠብሼ እየጨረስኩ ይገኛለሁ። በስሏል ውስጡ ግን ቀስ ባለው እሳት መጠበስ አለበት። ከዛ ይኸው ይሄንንም ደግሞ ይኸው አጠለልኩት ማለት ነው። ቅድም ያረኩት ሽንኩርቱም ሁሉም ቅመሞች ይኸው በዚህ ወንፊት ላይ ሲያደርገው እንደዚህ ሆኗል ማለት ነው። እኔን ደግሞ በማማሰያ ማደቀቅ ትችላላችሁ። በውሃ እየነከራችሁ ራሱ ይወርዳል ማለት ነው። ለምን የቅመሙ እንትን ስላለው። ቅርንፉድ ሳይቀር ነው እንግዲህ የጨመርኩት እና እኔ ምግብ እንዲጣፍጥ የማላረገው ጥረት የለም። ብዙ ነገር ነው ማረገው ማለት ነው። እና አሁን ደግሞ ወደዚህ ካጠለልኩ በኋላ ስጋውንም ውስጥ ላይ ጨምሬያለሁ። እና አያችሁ ቅድም ያያችሁ መረቅ፣ መጀመሪያ ግን ይሄንን ውሃ ከማረጋችን ቢያንስ 2 ማንኪያ ዱቄት ቅቤ ካለ በቅቤ ማሸት አለብን ማለት ነው። ማሸት አለብን በደንብ። ከዛ ትንሽ ውሃ ጠብ እያረገን ነው ሶስ ማድረግ ያለብን። እና አሁን ድንቹንም ጠብሼ ድንቹንም ደግሞ ጨምሬ ጨርሼ ይኸው ይሄ ይመስላል። በጣም ቆንጆ ነው፣ ሞክሩበት። እኔ ራሱ አልወድም ነበረ። አሁንማ በቃ አያችሁ፣ በቃ በጣም ነው የሚጣፍጠው። ደግሞ ያለው ጣፋጭነት አትጠይቁኝ። በጣም ነው የሚጣፍጠው፣ በጣም ማለት ነው። እና ሞክሩበት።
እና ውዶቼ እግዚአብሔር በያላችሁበት ስፍራ ሁሉ ይባርካችሁ። እንግዲህ እየበላው እየበላው ማሳየት ስለማልችል ማለት ነው። ስለዚህ እስቲ ሰርታችሁ ቀምሳችሁ ሞክሩበት። በጣም ነው የሚጣፍጠው። እግዚአብሔር በያላችሁበት ስፍራ ሁሉ ይጠብቃችሁ። በጣም ነው የሚወዳችሁ። አሳድጉኝ፣ አበረታቱኝ። የእናንተ ብርታታ ያስፈልገኝ።